በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እርሱ እንደ አምላካችን ፈቃድ እርሱ አምላካችን በቸርነቱና በምሕረቱም ደግሞ በእያንዳንዳችን ልቦና እንዲያሳድርልን ደጅ እየጠና ነው በምንከታተለው በማህደረ ተዋህዶ መርሃ ግብራችን በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተዘጋጁ ከተለያዩ ምንጮች እየጠቀስን በምንከታተለው በዚህ መርሃ ግብራችን ለዛሬም እንደው በዓላትን መቼም አለፍ አለፍ እያልን መጠቆማችን ግድ ነውና በዚህም መርሃ ግብራችን ደግሞ የተለያዩ መርሃ ግብሮችም እየተከታተልን ስለሆነ በዓላትንም ማስታወስ ስለሚገባ የነዚያ የበዓላቱ ባለቤቶችንም በረከት ማግኘት ስለሚገባን ማለት ነው ለዛሬ ህዳር 8ን በዓሉ ምን እንደሚመስል ከብዙ በጥቂቱ ስንክሳሩ ላይ የተገለጠውን ለማየት ወደን ነው እንግዲህ መርሃ ግብር ይዘን የተመለስ ነው። ይሄ ደግሞ የአርባዕቱ እንስሳ መታሰቢያ በዓላቸው እንደሆነ ይነግረናል። ስማቸውን በተለያየ ጊዜም በቅድስት ቤተክርስቲያናችን ሕይወት ስንመላለስ ብንሰማውም እነማን ናቸው የሚለውን መቼም በዚህ አንዱ ማስታወሻ ወደ እናንተ ስናቀብላችሁ ብዙ የማናውቃቸውን ነገሮችም እያወቅን ስለሆነ ለዛሬም አንድ ነገር ይዘን እንሄዳለን ብለን በማመን ነው እንግዲህ ይህንን በረከታቸውን እንዲያሳድርብን እየተማጸን መርሃ ግብሩን የምንከታተለው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 8 በዚች ቀን ስጋ የሌላቸው የአርባዕቱ እንስሳ በዓላቸው ሆነ። እኒህም መንበሩን የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው። ስለሳቸውም ወንጌልን የጻፈ ዮሐንስ እንዲህ ሲል እንደመሰከረ በዚያ ዙፋን ፊት በረድ የሚመስል ባህር አለ። በዙፋኑም ዙሪያ አራት እንስሶች አሉ። በፊትም በኋላም ዓይን የተሞሉ ናቸው። የፊተኛው አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሶስተኛውም የሰው መልክ ይመስላል፣ አራተኛውም የሚበር አሞራ ይመስላል። የኒህም የአራቱ እንስሶች እያንዳንዱ ክንፋቸው ስድስት ስድስት ነው። ሁለንተናቸውም ዓይኖችን የተመሉ ናቸው። የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክቡር ልዩ ነው እያሉ በመዓልትና በሌሊት ረፍት የላቸውም። ሁለተኛውም ስለ እርሳቸው ኢሳይያስ እንዲህ አለ። ከዚህም በኋላ ንጉሡ ኦዚያን በሞተ ጊዜ አሸናፊ እግዚአብሔርን ሰፊ በሆነና ከፍ ከፍ ባለ ዙፋን ላይ ተቀምጦ ብርሃኑም ቤቱን መልቶ ሱራፌልም በዙሪያው ቆመው አየሁት። የአንዱም የአንዱም ክንፋቸው ስድስት ነው። በሁለቱ ክንፋቸው ፊታቸውን፣ በሁለቱ ክንፋቸው እግሮቻቸውን ይሸፍናሉ። በሁለቱ ክንፎቻቸው ከጽንፍ እስከ ጽንፍ ይበራሉ። አንዱም አንዱም ከአንዱ ጋር ፍጹም አሸናፊ ሆንክ እግዚአብሔር ቅዱስ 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 ተብለህ የምትመሰገነው ምስጋና በምድርና በሰማይ የመላ ነው እያሉ ያመሰግናሉ። ነቢይ ዳዊትም በኪሩቤል ላይ ተቀምጦ በረረ አለ። ሁለተኛም በኪሩቤል ላይ የተቀመጠ እርሱ ምድርን አናወጣት አለ። ሕዝቅኤልም እንዲህ አለ። ከወደ ሰሜን እነሆ ጥቅል ነፋስ ሲመጣ አየው። ታላቅ ደመና አለ፣ በዙሪያውም ብርሃን አለ። ከሱም እሳት ቦግ ብሎ ይወጣል። በደመናውም መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ። በመካከሉም እንደ አራቱ ኪሩቤል መልክ ያለ አለ። መልካቸውም እንዲህ ነው። በውስጣቸው የሰው መልክ አላቸው። የአንዱም የአንዱ ፊት አራት ነው፣ ክንፉም አራት ነው። እግራቸውም የቀና ነው። ከእግራቸውም ክንፍ አላቸው። ሰኮናቸው ግን እንደ ላም ሰኮና ነው። ከሱም እሳት ቦግ ይላል፣ እንደ ጋለ ብረት ፍንጣሪም ይበራል። ወንጌላዊ ዮሐንስም ዳግመኛ እንዲህ አለ። በዚያው ዙፋን ዙሪያ የብዙ መላእክትን ድምፅ የእንስሶቹንም የእነዚያ አለቆችንም ቃል ሰማሁ። ቁጥራቸውም እልፍ አለቆች ያሏቸው ብዙ የብዙ ብዙ ነው። ለዚያ ለተገደለው በግ ኃይልን፣ ባለጸግነትን፣ ጥበብን፣ ጽናትን፣ መንግስትን፣ ክብርን፣ ጌትነትን፣ ምስጋናን ገንዘብ ሊያደርግ ይገባዋል ብለው በታላቅ ቃል ተናገሩ። በሰማይና በምድር ከምድር በታችም በባህር ውስጥ በእነዚያም ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል፣ በረከት በዙፋኑ ለተቀመጠው ለሱ ለበጉም ለዘላለሙ ይገባዋል አሉ። በእውነት ይገባዋል። እኒህም አራቱ እንስሶች አሜን ይላሉ። እኒያም አለቆች ይሰግዳሉ። ስለ ልዕልናቸውና ስለ ክብራቸው ለእኒህ ለአርባዕቱ እንስሳ ከብሉይና ከሐዲስ ብዙ መጻሕፍት መስክረዋል። መሐሪና ይቅር ባይ እግዚአብሔርም ስለ ሁሉ የሰው ፍጥረት ይለምኑት ዘንድ ቀራቢዎቹ አደረጋቸው። ዳግመኛም እንዲህ ተባለ፣ ገጸ ሰብ ስለ ሰው ፍጥረት ይለምናል፣ የሰው ገጽ ያለው ማለት ነው። ገጸ አንበሳ ስለ አራዊት ይለምናል። ገጸ ላህም ስለ እንስሳ ይለምናል። ገጸ ንስርም ስለ አዕዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ በባለሟልነት እጅግ የቀረቡ ናቸውና። ስለዚህም በዓለሙ ሁሉ በስማቸው አብያተ ክርስቲያናት እንዲታነጹ በዚችም ቀን መታሰቢያቸው እንዲደረግ የቤተ ክርስቲያን መምህራን አዘዙ። እነርሱ ስለ ሰው ወገን በእግዚአብሔር ዘንድ ይማልዳሉና። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ኪሩቤል አማላጅነት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን ይላል የህዳር 8 ስንክሳር ስለ አርባዕቱ እንስሳ በዓል በዚህ መልኩ ሲገልጽልን ማለት ነው። በዚሁ እንግዲህ የሚከበረውን ካነሳን አይቀር ጫፍ ጫፎቹ እንደ ሀሳብ ሀሳቡን ብቻ በዚሁ በህዳር 8 የሚከበረውን ለመጠቆም ያህል በዚችም ቀን ከአለቆች ለአንዱ ለመላእክት አለቃ አፍኒን የበዓሉ መታሰቢያ ሆነ። ይህም ከሱራፌልና ከኪሩቤል ጋር የልዑልን የጌትነቱን ዙፋን የሚጠብቅ ነው። ስለ እርሱም ሄኖክ እንዲህ አለ፣ ያንን ቤት ሱራፌልንና አፍኒን ዙሪያውን እየዞሩ ይጠብቁታል። እነርሱም የልዑልን የጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው። ለእግዚአብሔር ምስጋና ይሁን። እኛን በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የሊቀ ጳጳሳት ዮሐንስ መታሰቢያ ነው። ለንጉሥ ቆስጠንጢኖስም መስቀል ተገለጸለት። ለእግዚአብሔር ምስጋና ይሁን አሜን። በዚህችም ቀን የአረማዊ መኮንን ልጅ የነበረ አባ ቅፍሮንያ አረፈ። በዚህችም ዕለት የሰማዕት ኤስድሮስ ማህበር የሆኑ የ182ቱ መታሰቢያቸው ነው። በረከታቸውም ትድረሰን ለዘላለሙ አሜን ይላል። እንግዲህ የህዳር 8 ስንክሳር ስለ አርባዕቱ እንስሳ ስለ ኪሩቤል ማለት ነው፣ እንዲሁም ስለ ሌሎች ቅዱሳን ሲነግረን ሲያስተምረን። ታዲያ እኛም እንደ እግዚአብሔር ፈቃድ ይህንኑ የአርባዕቱን እንስሳ በዓል አሁን በመጽሐፈ ስንክሳሩ ከተረዳነው በላይ ሰፋ ባለመልኩ እንዲሁ ምንጭ አገኘንና ለሁላችንም እንደው የበለጠ መረጃ እንዲኖረን ቅድስት ቤተክርስቲያናችን የምታከብራቸው በዓላት ምንኛ በእውነት የቤተክርስቲያኒቷን ስርዓትና ደንብ የጠበቁ በተለይም መጽሐፍ ቅዱስን አብነት አድርገው የተጻፉ እንደሆኑና በእነዚያም በረከት ደግሞ እንድንጠበቅ ስለምታደርገን ለነገ ለተነገ ወዲያም ጠያቂም ሲመጣ የት ጋ ነው የሚገኘው ይሄ የሚል እንኳ ቢኖር መጽሐፍ ቅዱሳዊ መረጃ እንዲሆነንና ይሄ የምናከብረው በዓል በአጠቃላይ የምናስባቸው በዓላት ሁሉ መጽሐፍ ቅዱሳዊና ቤተክርስቲያን መሰረት አድርጋ የምትናገረው መሆኑን ለማጠየቅ ስለ ኪሩቤል ወይም ስለ አርባዕቱ እንስሳ ቀጣዩን ደግሞ ትንሽ ሰፋ አድርገን ለማየት እንሞክር። ኪሩቤል ቃሉ ከአካድ ቋንቋ ከጥንት የባቢሎን ቋንቋ የተወረሰ ሲሆን አማላጅ፣ ኃያል፣ ታላቅ ማለት ነው። ኪሩቤል የብዙ ቁጥር ነው። በነጠላ ሲጠራ ኪሩብ ይባላል። በመጽሐፍ ቅዱስ ውስጥ መጀመሪያ ስማቸውን የምናገኘው ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ነው። አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ በሚለው ቃል ላይ ነው። ኪሩቤል ጸወርተ መንበር ናቸው፣ መንበሩን የሚሸከሙ ማለት ነው። ሕዝቅኤል ምዕራፍ 9 ከቁጥር 3 እስከ 4፣ ሕዝቅኤል ምዕራፍ 10 ከቁጥር 1 እስከ 22። ጨለማም ከእግሩ በታች ነበረ፣ በኪሩብም ላይ ተቀምጦ በረረ። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 11፣ መዝሙር 17 ቁጥር 10። በኪሩቤል ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔርን ታቦት ከዚያ አመጡ። አንደኛ ሳሙኤል ምዕራፍ 4 ቁጥር 4። በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔር ታቦት ያመጡ ዘንድ ሄዱ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 2። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ። ሁለተኛ ነገስት ምዕራፍ 19 ቁጥር 15፣ ኢሳይያስ 37 ቁጥር 16። በኪሩቤል ላይ የምትቀመጥ ተገለጥ። መዝሙር 79 ቁጥር 1። እግዚአብሔር ነገሰ፣ አሕዛብ ይደንግጡ፣ በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። መዝሙር 98። እነዚህ እንግዲህ ከላይ የተዘረዘሩት የቅዱሳት መጻሕፍት ክፍሎች የኪሩቤልን ጸወርተ መንበርነት ያሳዩናል። ኪሩቤል ጸወርተ መንበር ናቸው ሲባል የእግዚአብሔር የባህሪ ንጉስነት መገለጫ ናቸው እንጂ ወይም ደግሞ መገለጫ ማለት ናቸው እንጂ እግዚአብሔርን ይሸከሙታል ማለት አይደለም። የኪሩቤል መልካቸው አራት አይነት ነው። ገጸ ሰብ፣ ገጸ ንስር፣ ገጸ አንበሳ፣ ገጸ ላህም። ሕዝቅኤል ምዕራፍ 1 ቁጥር 10፣ ሕዝቅኤል ምዕራፍ 10 ቁጥር 14፣ ራእየ ዮሐንስ ምዕራፍ 4 ቁጥር 7። ገጸ ሰብ የስጋዌው፣ ገጸ ንስር የሚሳነው ያለመኖሩ፣ ንስር በጠፈር ሰማይ ላይ እየተጓዘ በምድር የምትንቀሳቀሰው ትል እንኳን እንደማትሰወረው እግዚአብሔርም ከልሂቅ እስከ ደቂቅ የሚያይ ነውና። ገጸ አንበሳ የኃያልነቱ ራዕየ ዮሐንስ ምዕራፍ 5 ቁጥር 5፣ ገጸ ላህም የመግቦቱ ላም በወተቷ ሕፃናትን አሳድጋ ለአቅመ አዳም ለአቅመ ሔዋን እንድትበቃ ሥላሴም መግበው አሳድገው ለክብር ለቅድስና ያበቃሉና ነው። ኪሩቤል የእመቤታችን ምሳሌ ናቸው። እነርሱ ኃያል እግዚአብሔርን በቸርነቱ ለመሸከም እንደበቁ እርሷም በቸርነቱ በማኅፀኗ ለመወሰን በቅታለች። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካል ለአንዱ ማደሪያ ሆናለችና በማለት የእመቤታችን ክብር እንዲበልጥ ሊቃውንቱ አስተምረዋል። በውዳሴ ማርያም ዘረቡዕ። በዙፋኑም ዙሪያ በፊትና በኋላ ዓይኖች ያሏቸው ወይም የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረው ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸዋል። ራእይ 4 ቁጥር 7። በኪሩቤል ዓይኖች ሞልተውባቸዋል። ይህም እግዚአብሔር ሁሉን የሚያይ የሚመረምር መሆኑን የሚያሳይ ነው። ክንፋቸው ስድስት ነው። ክንፋቸውም ከላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለትም ገላቸውን ይከድኑ ነበር። ሁለቱም ገላቸውን ይከድኑ ነበር። ሕዝቅኤል ምዕራፍ 1 ቁጥር 11። በሁለቱ ክንፋቸው በመስቀል አምሳል ወደ ላይ ዘርግተው ፊታቸውን ይሸፍናሉ፣ አንተን ማን ሊያይህ ይችላል ሲሉ። በሁለቱ ክንፋቸው ወደ ጎን ዘርግተው ይበራሉ፣ አንተ ከአጽናፍ እስከ አጽናፍ ምሉ ነህ ሲሉ። በሁለቱ ክንፋቸው በመስቀል አምሳል እግራቸውን ይሸፍናሉ፣ በፊትህ ማን ሊቆም ይችላል ሲሉ ይላል አንቀጸ ብርሃን። አራቱ ኪሩቤል የአርባዕቱ ወንጌላውያን ምሳሌ ናቸው። በአርባዕቱ እንስሳ የሚቀመጥ ጌታ በአርባዕቱ ወንጌላውያን ተመስሏልና። ማቴዎስ በገጸ ሰብ ይመሰላል፣ በሰው አምሳል የጌታን ሰው የመሆን የዘር ሐረጉን ጽፏልና። ማርቆስ በአንበሳ ይመሰላል። አንበሳ ላምን እንዲሰባብር በግብፅ የነበረ አምልኮተ ላህምን አጥፍቷልና። በሌላ በኩል አንበሳ በዱር ሆኖ ሲያገሳ ሁሉን እንዲያስደነግጥ እርሱም በበረሃ ማርቆስ ወንጌል ምዕራፍ 1 ቁጥር 1 የጀመረው ስብከቱ አጋንንትን አስደንግጧል። እንዲሁም አንበሳ ኃያል እንደሆነ ሁሉ ማርቆስም የጌታችንን የኃይል ሥራ ጽፏል። ሉቃስ በላም ይመሰላል። አባ ጊዮርጊስ ዘጋስጫ ቅዱስ ሉቃስ ለምን በላም እንደሚመሰል ሲናገር የመድኃኒታችንን መስዋዕትነት ሐዲሷን እምቦሳ በወለደች በንጹሕ ላም ፍሪዳ መስሎ ይናገራልና ነው ይለዋል። እንዲሁም በከብቶች በረት መወለዱን ስለሚናገርና ታሪኩም የላም ወተት የሕፃን ልጅ ቀላል ምግብ እንደሆነ ሁሉ ለአዲስ አማኝ ቀለል ብሎ የቀረበ በመሆኑ በላም ተመስሏል። ዮሐንስ በንስር ይመሰላል። ንስር ከመሬት መጥቆ በጠፈር ሰማይ እንዲጓዝ ዮሐንስም ከምድራዊ ልደት ይልቅ በመንፈስ መጥቆ ሰማያዊ ልደትን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በማለት በንስር ተመስሏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። እግዚአብሔር አምላክ ለሙሴ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርዓት መክደኛው ላይ በሁለት ወገን ታደርጋቸዋለህ ዘጸአት 25 ቁጥር 17። እንዲሁም ኪሩቤልም ፊቶቻቸውን ወደ ስርዓት መክደኛው ይመለከታሉ። የስርዓት መክደኛውንም በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ በማለት አዞት ነበር። ዘጸአት 25። ይህም ለዘመነ ስጋዌ ምሳሌ ነው። ኪሩቤል የእመቤታችን ምሳሌ ናቸው። በኪሩቤል አድሮ ይገለጥ እንደነበረ በኋላ ዘመን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተገልጧል። ውዳሴ ማርያም ዘሰንበተ ክርስቲያን። ኪሩቤል በቅድስት ቤተ ክርስቲያን። የኢትዮጵያ ቤተ ክርስቲያን መሰረቷን በኦሪት ላይ ያደረገች እንደመሆኗ የመጀመሪያዋ የአክሱም ጽዮን ስትሰራ ስዕለ ኪሩብ ተስሎባት ነበር። በዮዲት ጊዜ በፈረሰው የጥንታዊው የመርጦ ለማርያም ሕንፃ ቤተ ክርስቲያን መቅደስ ውስጥ የነበረው ስዕለ ኪሩብ እስካሁን ድረስ ይታያል። በጎንደር ዘመን ከተሰሩትና ስዕለ ኪሩብ ከሚገኙባቸው አብያተ ክርስቲያናት መካከልም የአርባዕቱ እንስሳ ቤተ ክርስቲያን ይጠቀሳሉ። እንግዲህ በአሁኑ ጊዜ የአርባዕቱ እንስሳ ወይም አራቱ እንስሳ የሚገኘው በሰሜን ወሎ የድሮ አንጎት የሚገኝ እንደ ላሊበላ አብያተ ክርስቲያናት ከአለት ፍልፍል የተሰራ ነገር ግን ከላሊበላ 35 ኪሎ ሜትር ርቆ የሚገኝ ቤተ ክርስቲያን ነው። በውስጡ የቆዩ ጌጣጌጦችን፣ ቅርጻ ቅርጽ ያላቸው አምዶችንና በአክሱም ሐውልት መልክ የተቀረጹ መቃ መድራፎችን ይዞ ይገኛል። አርባዕቱ እንስሳ ለአራቱ ወንጌላውያን መታሰቢያነት በአጼ ካሌብ 518 ዓመተ ምህረት እንደተሰራ ትውፊት አለ ይለናል። ደግሞ እንዲሁ ከሌላ ምንጭ፣ ከዚህ ከኢንተርኔቱ ምንጭ ያገኘነው። አሁን ደግሞ ያነበብንላችሁን ያደረስናችሁ በተለይም ሱራፌልን፣ ማነው ኪሩቤልን በተመለከተ ከሐመር ታህሳስ ጥር 1993 ዓመተ ምህረት ያገኘነውን ነው። ህዳር 24 ደግሞ ሱራፌል በዓል ይከበራል። እሱን ደግሞ በጊዜው ጊዜ እንነጋገርበታለን። ሱራፌል ደግሞ የተባሉ እነማን እንደሆኑም ያን ጊዜ የምናነሳው ይሆናል። እግዚአብሔር አምላካችን አሁንም የአርባዕቱ እንስሳ ወይም የኪሩቤልን በዓል ደግሞ እንዲሁ ህዳር 8 በየዓመቱ እንደምናከብረው እንድናስብ የበዓላትን ማስታወሻ ለዛሬ ወደ እናንተ ባደረስንበት በዚህ መርሃ ግብራችን እንግዲህ አንድ ነገር ይዛችኋል ብለን ተስፋ እናደርጋለን። እግዚአብሔር አምላካችን እንግዲህ በቸርነቱና በምሕረቱ በእነዚሁ በኪሩቤል ጸሎትና ቃል ኪዳን ወይም አምላካችን በሰጣቸው ጸጋ እኛንም እንዲጠብቁን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ጸጋና በረከት ለሁላችንም እንዲያመጡልን አምላካችን አሁንም እንማጸነዋለን፣ ደጅ እንጠነዋለን። ይቆየን። የሰማነውን በልባችን ያሳድር። የይቅርታውን ስራ ለሁላችንም ይስራልን። እኛም የእሱን የአምላካችንን ቃል ተሸካሚዎች ሆነን በእሱ ፍቅር የምንኖርና ከእሱ ጋር የምንመላለስ እንዲያደርገን የቃሉ ባለቤት የመድኃኔ ዓለም የቅዱሳን አምላክ በረከቱ፣ ጸጋው፣ ፈቃዱ ከሁላችን ጋር ይሁንልን። አሜን። አዛኝቱ እመብርሃን አሁንም አማላጅነቷ ከሁላችን ጋር እንደ ዓይነ ጥቅሻ ደርሶልን ችግራችንን ፈተናችንን ሁሉ ታውቃለችና የሁላችንም እመቤት በቃል ኪዳኗ መጨረሻችንን ታሳምርልን። አገራችን ኢትዮጵያን አምላካችን ስለ እናቱ ብሎ ይጎብኝልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከማይደርቀው ከንጹሑ ምንጭ ከተዋህዶ ጓዳ እያወጣን የምንሰማው የምንከታተለው መርሃ ግብራችን ነው። ይህንን እንግዲህ የምናደምጥ ሁሉ ለሚያደምጡ እንደ እግዚአብሔር ፈቃድ ማዳረስን እንዳትረሱ ከወዲሁ ባጭሩ መጠቆም እንወዳለን። እንግዲህ የምትችሉ subscribe አድርጉ፣ ካልሆነ like፣ share የሚባል ነገር መቼም ያው የተለመደ ቋንቋ ስለሆነ እሱን ለእናንተ መንገር አያስፈልግም። እንደው ዝም ብሎ ማሰልቸት ካልሆነ በስተቀር እናንተ ራሳችሁ ተጠቅመናል ካላችሁ ለሌላው ማዳረስ ትችላላችሁ። ይህንኑ እንግዲህ ባጭሩ እንደ አምላካችን ፈቃድ እንግዲህ የምትችሉትን ለማድረግ ዋናው ሰው ቃለ እግዚአብሔር ሌላው ይዳረስ ዘንድ ከእኔ ምን ይጠበቃል የሚለውን ነገር እንድንወጣ ብቻ ነው። እኛም ሰምተን ሌላውም እንዲጠቀም ማድረግ አለብን ለማለት ነው። ሁላችንም አንድ ላይ ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ቃሉን ፈጽመን ወደ ሰማያዊ ማዕድ አድርሶን በሱ ፈቃድ ተመላልሰን እንዲያወርሰን ስለሆነ ደፋ ቀና የምንለው በዚያ ክብር እንዲያኖረን ከኛ የሚጠበቀውን ከማድረግ ወደኋላ እንዳንል ለማስታወስ ያህል ነው። ዲያቆን ጥበበ ማሞ ነበርኩኝ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ እያደረስኩ የቆየሁት። እንግዲህ ያስተማረም የመከረም በልብ የሚያሳድርም አምላካችን ለሁላችንም ለሕይወት ለፍሬ ለበረከት ያድርግልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን።